የማጭበርበር ባልደረባ ሆኖ የምን ባልደረባ አላቅም። አልሙህም ባልደረባ ስለሆነ ግን አውጥተህ ልታጥበው አልፈለግክም። አውጥተህ ልታጋልጠው አልፈለግክም። ለምን የእሱ ጊዜ ወደኋላ አልክ? ሌሎቹን እኮ የሆነ ስህተት ስታገኝባቸው አሊያም የሆነ ጥፋት ስታገኝባቸው አይደል አይደለም መረጃ ተሰጥቶ እኮ መረጃ ሳይሰጥ እንኳን ሩጠህ ቪዲዮ የምትሰራ ሰው ነህ፣ አብርሽ የቄራው ማለት ነው። ቀጥታ አንተን ነው የምናገር። ለምንድን ነው የምታሽሞነሙነው?
ለየት የሚያደርገው ነገር እኔ አወቅኩ አላወቅኩ ምን አልኩ ምን አልኩ ምናምን አላቅህም። እኔ እንደዛ ብሎ ካጠፋ እንነጋገራለን ፊት ለፊት። አንተም የፈለግከውን መናገር ትችላለህ፣ መብት ነው ማለት ነው። ሚዲያ ላይ እስከወጣው ድረስ አትናገረኝ አልልህም ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ የመጣሁበት ቪዲዮ አንድ የሚያሯሩጡት ነገር አለ ማለት ነው። ሀቂቃ እኔ በጣም ከብዶኝ ነው ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሁላችሁም ከጎን የሆናችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ኢትዮ ሜክሲኮን አብርሽ የቄራውንና ሳሚን ይመለከታል ማለት ነው። እንግዲህ ሳሚ ሁላችሁም እንደምታውቁት ለሁላችንም የስደተኞች ውድ ወንድማችን ነው። ብዙ እህቶቻችን ሲቸገሩ በተለያየ መንገድ እየረዳ እዚህ ቦታ ድረስ ና ቶሎ ሲሉት ሂዶ አንስቶ የታመሙትን የወደቁትን ወደ ሚዲያ አውጥቶ እንዲረዱ አድርጎ እንግዲህ ሁላችሁም በበጎ መልካ በበጎ ስራው እናውቃለን። ምክንያቱም የሰው ልጅ መጥፎ ሲሰራ ያንን መጥፎ ነውሩን በውስጥ ተናግረን ጥሩ ነገር ሲሰራ ደግሞ ለማበረታታት ሕዝብን ፊት እያቀረብን የሰው ልጅ ጥሩ ሲሰራ ጥሩ እንደሰራ አድርገን ብንመሰክርና ጥሩ ከሰራ ደግሞ መመስከር ለኛም ጥሩ ነው ማለት ነው። መጥፎ ሲሰራ ደግሞ በውስጥ እናናግራለን። ስለዚህ ለምን ይሄ ይሆናል ማለት ነው። ውድ ቻናል ቤተሰቦች ሳሚን ሁላችሁም በመልካም ስነ ምግባር ነው የምናውቀው ማለት ነው። አሁን ግን የስም ማጥፋት ዘመቻ ከፍተውበታል። በተለይ ኢትዮ ሜክሲኮ ማለት ነው። የምታደርጊው ነገር ሁሉ ነገ ጧት ዋጋ ያስከፍልሻል። አንቺ ሙስሊም ነሽ። አደባባይ ወጥተሽ የሰው ነውር ስታወጪ፣ የሰው ነውር ስትናገሪ ከአንቺ ይሄ ይጠበቃሉ? ከአንቺ ይሄ ይጠበቃሉ? ቆይ እንዴ አንቺ ሙስሊም አይደለሽ እንዴ? ደግሞ ሳሚን ታውቂዋለሽ ማለት ነው። ለብዙ እህቶች እንባ ያበሰ እቤቱ ወስዶ እራሱ ቤቱ ወስዶ ማረፊያ እስከሚያገኙ አስቀምጦ እዚህ ቦታ ተቸግረናል፣ እዚህ ቦታ አብዳ እንዲሆናል፣ እዚህ ቦታ ታማለች ድረስ ሲባል የሚደርስ ምርጥ ወንድማችን ነው። በጎ ስራውን ሽምጥጥ አድርገን ክደን ስሙን ልናጠፋ የምንነሳ ሰዎች ወላሂ ስርዓት ያዙ ማለት ነው። ኢትዮ ሜክሲኮ ከአንቺ አይጠበቅም። አንቺ ሙስሊም አይደለሽ? ትንሽ ፈጣሪሽን አላህን አትፈሪም? ትንሽ አላህን አትፈሪም? እንዳንቺ የሰው ነውር ሳሚ አያደርገውም እንጂ ቢያደርገው እንኳን አንቺ አደባባይ ላይ መጥተሽ በውስጥ በውስጥ ገብተሽ አታናግሪውም? በውስጥ ስልኩን አፈላልገሽ ገብተሽ አትጠይቂውም? አትጠይቂላትም? እንግዳ 5,000 ብር በልቶናል። ልጅቷም እርግጠኛ ባልሆንሽው ማለት ነው 5,000 ብር ተበልተናል ብለሽ የሳሚን የተከበረውን ሰው ስም የምታጠፊ ጉደኛ። አረ ምንድነሽ? አረ ኢትዮ ሜክሲኮ ተከበሪ፣ በእናትሽ ተከበሪ። ትንሽ አይደብርሽም እንዴ? በእናትሽ ምን ጉድ ነው በአላህ የምንሰማው የምናየው፣ ወላሂ በጣም ያስጠላል። እስኪ አንቺ እውነት ማለት ነው አንቺ ለራስሽ ለቻናልሽ ለፈትፈታሽ ብለሽ እንጂ እውነት አንቺ ልጅቷ ብታዝኒ ኖሮ በውስጥ ታናግሪው ነበረ። ግን አንቺ ራሱ ውሸታም ነሽ ሲጀመር ማለት ነው። ሌላም አንድ ነገር የሰራሽው አለ እመጣልሻለሁ በሌላ ቪዲዮ ማለት ነው። ሲጀመር ደግሞ አብርሽ ደግሞ አለባብሶ ነው ያለፈው። አብርሽ ምንም አላለም። አብርሽ አለባብሶ ነው ያለፈው። ለምን ይፋ አታወጣም? ለምን አብርሽ አንድ ነገር ልንገራችሁ፣ አብርሽ የቄራውን ቢሆን በቃ የተሰራችውን ነገር ሁሉ ምንም የሚደብቀው ነገር የለም። ወዳጅ ነው ብሎ እንትን የሚለው ነገር የለም። ሚዲያ ላይ መናገር የሌለበትና መናገር ያለበትን አብርሽ ያውቃል። እንደ አንቺ አፉ ልቅ አይደለም። እዚህ ጋር መጥቶ የሰው ስም የሚያጠፋው ማለት ነው። መናገር ያለበትን ይናገራል። መናገር የሌለበት ደግሞ መደበቅ ያለበት ነገር ይደበቃል። ይሄ ነገር ደግሞ ሲጀመር ሳሚም ያደርገዋል ብዬ እኔ አላስብም። ልጅቷ ጋር ያልተግባቡበት ችግር ሊኖር ይችላል። የእርዳታ ብር ነው 5,000 ብር ተብሎ አልሰጠም። ያልሄደበት ምክንያት ሌላ ሊሆን ይችላል፣ ሰጥቶላት ሊሆን ይችላል። በምን እርግጠኛ ነሽ? አብርሽ የቄራው እርግጠኛ ሳይሆን ማውራት አልፈለገም። አንቺ ግን በምን እርግጠኛ ነሽ? እሺ በውስጥ መጥታ ልጅቷ ነገረችሽ። ታዲያ እሱን ስልክ ቁጥር ለምን እንትን ብለሽ አታግባቢም? በውስጥ መረጃ ሲመጣልን እኮ ስናስታርቅ ስናግባባ ያለን ይኸው በውስጥ እያግባባ ናቸው ነው። እንዳንቺ ሚዲያ ላይ አምጥተን በማናውቀው ነገር ምላሳችን አልዘረጋንም ማለት ነው። ገብቶሻል አይደል? ትልቅ YouTuber የተባለው። ስለዚህ አንቺ የሰው ስም የምታጠፊው አንቺ ማነሽ?
ወጥተህ ቅባትና ቅቤህን ምናምን አትለቀልቀውም ነበረ።
ትንሽ ፈጣሪሽን አትፈሪ።
እንዳልኮራ
እስኪ ቪዲዮውን አዳምጠ ነው
ደግሞ የቄራ ልጅ ትላለህ። አንተም ብሎ የቄራ ልጅ፣ አንተም ብሎ አራዳ አብርሽ የቄራ በጣም ነው ያዘንኩት። ልጅቷ ላይ ባደረግከው ነገር ከምር አዝኜብሃለሁ። አንተ ለሳሚ ደጋፊ ሆነህ ለሳሚ አጋዥ
ሆነህ ብራችሁን እንዳትበሉ፣ ቤተሰብ ብራችሁን እንዳይበላችሁ እያለ ለእኛ እየመከረ እንደ ሳሚ የእሷን ብር ይበላል። አደባባይ ሌባ ነው ብለሽ ትወጫለሽ።
እንዴ ነው እንጂ የሆነ በግል
ኧረ ተው እንከባበር። ኢትዮጵያዊነት ይሄ ነው። አንቺ እኮ ደግሞ ሙስሊም እኮ ነሽ። ኢትዮ ሜክሲኮ አላህን ፍሪ እንጂ።
ነገር ግን አንተ እንደዛ አላደረግክም።
የሰው ነውር ሚዲያ ላይ እንደዚህ ስትይ አላህን ፍሪ ማለት ነው። አታስመስይ፣ አስመሳይ አትሁኚ።
አንተም የዚህ ብር እጁ ካለብህ አናቅም።
ቪዲዮዋን
እንደዛ ባይሆንማ ኑሮ ሌሎቹን አውጥተህ እንደምታጋልጣቸው፣ ሌሎቹን አውጥተህ እንደምታፈርጣቸው፣ ሌሎቹን አውጥተህ እንደዚህ አድርጓል እንደምትላቸው ሳሙኤል ማስረሻም እንደዛ ታደርጎ ነበር። ነገር ግን አንተ ቀባባህለት ማለት ነው። ስለዚህ እከክልኝ ልከክልህ ነው፣ ደብቅልኝ ልደብቅልህ ነው። አልፈርድብህም።
ሜክሲኮ እንዴት ዋልሽ? ሰላም ነሽ? አለሽ አለሁ እግዚአብሔር ይመስገን። ኢትዮ ሜክሲኮ ዛሬ ስለ ሳሚ አንድ ነገር ልነግርሽ የመጣሁት ሳሙኤል ማስረሻ የዛሬ 5 ወር አካባቢ የአበራሽ እናት የምትኖርበት አካባቢ ሄዶ፣ አበራሽ የምትባለው ቤይሩት ነው፣ ከፎቅ ላይ ወርውረዋት የዛሬ 5 ዓመት የሞተችው እና አራት ልጆች አሏት። እናቷ ጋር ትታ ነው ቤይሩት ስደት የወጣችው እንደ ማንኛውም ሰው ያልፍልኛል ብላ ቤይሩት ወጣ። ሰዎቿ መጥፎ ስለሆኑ ህይወቷ አልፎ ኢትዮጵያ ገብታለች እና ሳሙኤል ያንን አቅርቦ እናትየዋን ብዙ ሰው ረድቷል። እኔም ደግሞ የአቅሜን $100 ረድቼ ነበረ። የላኩት በሳሙኤል ማስረሻ የባንክ account ነው። Account ኡም አለኝ፣ ደረሰኙም አለኝ በሳሙኤል ማስረሻ የላኩበት እና ብሩ እስከሚደርስ ድረስ ያና
እሺ ጓደኞቼ፣ እንግዲህ እንደሰማችኋት ነው ማለት ነው። ያው አብርሽ የቄራው መረጃውን እንደደበቀና እንዳልተናገረ፣ አብርሽ የቄራው የሳሚ ጓደኛ ስለሆነ እንደደበቀለት አድርጋ ነው የምታስበው። አዎ ደግ አደረገ። በውስጥም ሊያግባባቸው ሊሆን ይችላል። ለ5,000 ብር ታዲያ የወንድሙን ስም አያጠፋ፣ እንዳንቺ መጥቶ ምላሱን አይዘረጋም ሚዲያ ላይ። ትክክል፣ ደግ አደረገ አብርሽ ማለት ነው። አንቺ ግን እንዴት አንቺ ሙስሊም ሴት ሆነሽ መተሽ ሚዲያ ላይ ለሰው ሲረዳና ሲተባበር የምናየውን ልጅ መተሽ ስሙን የምታጠፊበት ምክንያት ምንድን ነው? እምሳሪው ካጣሽ ወይ አርፈሽ ቁጭ በይ፣ ወይ ደግሞ በቻናልሽ ጥሩ ነገር አስተላልፊበት፣ ዲንሽን የሚያስተምር ነገር፣ ኢስላማዊ ነገር ስሪበት። እስኪ ተከታይ አለሽ ቻናልሽ ማለት ነው። እኛ እንኳን አምስት ሰው ይዘን እንኳን ኢስላማዊ ጥያቄ የተለያዩ ነገሮች እንትናለን። ምክንያቱም በህይወታችን ባሳለፍነው ጊዜ ስለምንጠየቅበት ይህንን ቻናልሽን እስቲ ተጠቀሚበት። ተከታይ እንዳለሽ ሁሉ አንቺ ለነገሩ ለራስሽ እንትን መሸቴ ነው ማለት ነው። እና ወላሂ በጣም ነው ያናደድሽኝ ኢትዮ ሜክሲኮ። አላህ ልትፈሪ ይገባል። ሳሚን ይቅርታ ልጠይቅ ይገባል እንጂ እንደዚህ 5,000 ብር ሌባ ነው አጭበርባሪ ነው ብለሽ 5,000 ብር ወስዷል ብለሽ ስም ማጥፋት አንቺ አይጠበቅም። ውድ ጓደኞቼ እንዲሁም ቤተሰቦቼ፣ እንግዲህ የነበረን ቆይታ ይህን ይመስላል። ቪዲዮዬን like፣ share፣ subscribe ማድረግ እንዳትረሱ። እውነቱ በጣም ነው ያሳዘነኝ። እኛ እንደዚህ በሚዲያ ላይ እንደዚህ የምናደርገው ነገር በኋላ ዋጋ ያስከፍለናል። ለማንኛውም ጥንቃቄ ብናደርግ ጥሩ ነው እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ ይሁንላችሁ።